ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። መጽሐፍ ሲናገር ጨለማ ባንተ ዘንድ አይጨልምም ይላል። እስቲ አሜን በሉ። እስቲ ጨለማ ባንተ ዘንድ አይጨልምም በሉ። ይኸውላችሁ በደንብ ስሙ። በጌታ በአምላካችን ዘንድ ጨለማ የሚባል ነገር የለም። አሜን በሉና።
አሜን።
ሰይጣን ተናዷል። ልንገርህ፣ ጨለማ የሚባል ነገር በእግዚአብሔር ዘንድ የለም። አሜን። ስለ ጨለማ በደንብ ባለፈው ፓስተር ሜሮን እያስተማረ ነበረ። ጌታ ይባርክ ፓስተር። ጨለማ በእርሱ ዘንድ ፈጽሞ የለም። እግዚአብሔር አምላክ የተመሰገነ ይሁን። ዳዊት ይህንን ስለሚያውቅ እንደዚህ አለ፣ አንተ መብራቴ ነህ አለ። አሜን በሉ እባክህ። አንተ መብራቴ ነህ። እግዚአብሔር አምላክ ጨለማዬን ያበራል። ደግሜ ልንገራችሁ፣ ከእግዚአብሔር በስተቀር የህይወታችሁን ጨለማ የሚያበራ ማንም የለም። United Nation ጨለማህን አያበራም። ልንገርህ፣ እንኳን የኢትዮጵያ፣ እንኳን የኤርትራ መንግስት፣ እንኳን የአሜሪካ፣ United Nation ያንተን ጨለማ አያበራም። ያንተን ጨለማ የሚያበራ ብርሃን የሆነው ጌታ ብቻ ነው። አሜን በሏ። ለዚህ እኮ ነው መጽሐፍ ሲናገር እናንተ ከጨለማ፣ ከድቅድቅ ጨለማ ወደሚደነቅ ብርሃን የሚል። ይኸውልህ፣ ጨለማ ብቻ አልነበረም በህይወት ውስጥ የነበረው። ድቅድቅ means በጣም deep የሆነ ጨለማ ነበር። Deep የሆነ ጨለማ ውስጥ ነበር። Deep ወደ ሆነ ደግሞ ብርሃን ውስጥ ነው የተጠራ። እስቲ መጮህ የሚችል ሰው አለ ወይ ብሎ? ኃይሌ የት አለ? እናንተ ለድምጻችሁ መጸለይ አለበት። እኔ ልንገራችሁ፣ በጣም እንዴ፣ ምን ሆናችኋል እናንተ? እንዴ፣ የተፈታችሁ ሰዎች እኮ ናችሁ። ነፃ የወጣችሁ ሰዎች እኮ ናችሁ። አሜን። ክብር ለእግዚአብሔር ይሁን። አንድ ጊዜ ፓስተር ዳዊት መጣ፣ ምዕራብ መሰረተ ክርስቶስ የሚባል church ድሬዳዋ መጣና ሰዎቹ እንትን ናቸው፣ በቃ ሰዎቹ ምንድን ናቸው የሚባሉ በጣም የህግ ሰዎች ናቸው። አዘማመሩ ምናምን ሁሉ ነገር ስርዓት አለው እና ሲያቸው ተቸገረ፣ በቃ ሲያቸው ተቸገረ እና ማይኩን ቁጭ አደረገውና መድረኩ ትልቅ ነው። ሁለት ጊዜ አክሮባት ተገለበጠ። በቃ አምልኮ እንደዚህ ነው አላቸው። በዛው ለቀቃቸው። በዛው የዛኑ ቀን choir ኦቹ አበዱ። የዛኑ ቀን ደግሞ በሳምንቱ ሲያብዱ ታገዱ። በእገዳም እብደቱ ሊቆም አልቻለም። እስካሁን እያበዱ ነው። እግዚአብሔር የተመሰገነ። አሜን ናችሁ። እንዲህ ምንድን ነው እንደ አንተ እንደ እስረኛ እንደዚህ አትበል። እንዲህ እንደ እስረኛ በቃ ተለክቶ እንደተሰጠው ሰው አትናገር። አሜን። እግዚአብሔር ነፃ ያወጣን። አሜን። በፊቱ እንደ ሰባ አንበሳ ነው መዝለል ያለብህ። ጌታ የተመሰገነ ይሁን። አንተ ከጨለማ ወደ ብርሃን የወጣህ ነህ። እስራት የተበጠሰልህ፣ ከሞት ወደ ሕይወት የተሻገርክ ሰው ነህ። እንዴ ምንድን ነው እንደዚህ የምትለው? ኩርምታት ጭምድድ አትበል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ሰሞኑን አንድ ቃል ወደ ሕይወቴ ውስጥ መጣ እና በኃይል ጮክ ብዬ እናገራለሁ ማለት ነው ቤት ውስጥ። እና ልጄ ደግሞ እየተከተለኝ ከኋላ ከኋላ ይላል ማለት ነው። እሱ አንተ ተራራ ስል አንተ ተራራ ይላል ትንሹ ልጅ ከስሬ ማለት ነው። እንዴ በቃ እንዲህ ማበድ አለብን። አሜን፣ ማበድ አለብን። እግዚአብሔር ይመስገን። ስለዚህ በእርሱ ዘንድ ጨለማ የሌለ እግዚአብሔር የሕይወትህን ጨለማ ሁሉ ያበራዋል። እዚህ ጭንቅላታችን ውስጥ ያለውን ጨለማ እግዚአብሔር ያበራልሃል። እሱ ብርሃን ነው። ሃሌሉያ። ጨለማ በእርሱ ዘንድ የሌለ እግዚአብሔር ማንነቱ ተፈጥሮ ራሱ ብርሃን የሆነ፣ ጽድቅ የሆነ፣ እውነት የሆነ፣ ቅድስና የሆነ እግዚአብሔር ወደ አንተ ሲመጣ ያንተም ጨለማ ይበራል። አንድ ነገር ልንገርህ፣ በማታ ወደ ቤት ሄደህ መብራትህን ጠቅ ስታደርገው ጨለማ የለም አይደል? የለም። እግዚአብሔር ወደ ህይወትህ መጣ ማለት የመጀመሪያ ቁጥር 1፣ step 1 ጨለማ ነው የሚበራው። ጌታ የተመሰገነ ይሁን። የጨለማው ደግሞ የሰው ጭንቅላት ነው የጨለማው። አሜን። መጽሐፍ ቅዱስ ሲናገር በቆሮንቶስ መጽሐፍ ላይ ምንድን ነው የሚለው? የዚህ ዓለም አምላክ የማያምኑትን ሰዎች አእምሮ ምን አደረገው? አሳወረው። ሰው እኮ የጨለመበት እኮ ጭንቅላቱ ነው እንጂ he's engineer, he's doctor, he's professor, he's pilot። ግን እዚህ ውስጥ ምን አለበት? ጨለማ የሚባል ነገር አለበት። ያ ጨለማ ደግሞ የሚበራው ጌታ ወደ ህይወት ሲመጣ ነው። ጌታ ወደ ህይወት ሲመጣ የህይወትን ጨለማ ይበራል። ራእይ፣ future፣ ሁሉ ነገር bright ይሆናል። ስለዚህ አንተ መብራቴ ነህ።
አሜን።
እግዚአብሔር የተመሰገነ። ትንሽ ቃልና አጭር የሆነ ጠቅለል ያለ ነገር ሀሳብ ዛሬ ደግሞ ለእናንተ እነግራችኋለሁ። ባለፈው እንደነገርኳችሁ የክርስትና ሶስት መሰረታዊ ሀቆች ብያችሁ አንደኛው እንግድነት ነው ብያችኋለሁ። We are guest here። ሁላችንም እዚህ ምንድን ነን? እንግዶች ነን። አሜን።
Native የለም፣ መጤ የለም፣ ምናምን የለም። ሁሉም ሰው ምንድን ነው? እንግዳ ነው ብለን ተስማምተናል። ተስማምተናል አይደል? ተስማምተናል በዚህ ሀሳብ። Wherever you go, you are ምንድን ነህ? እንግዳ ነህ። If you go to ኤርትራ, if you go to Ethiopia, if you are come to USA, you are guest። ሁሉም ሰው wherever you go ምንድን ነው ብለናል? እንግዳ ነው። እንስማማለን? አንስማማም? እንስማማለን። እንግዶች። ደስ የሚለው ነገር ግን ምን አለን? ሀገር አለን። ደስ የሚለው ነገር ግን ምን አለን? ቤት አለን፣ ሀገር አለን። ጽድቅ ያለበት፣ እውነት ያለበት፣ ጽድቅ የሚኖርበት አዲስ ሰማይና ምድር ለእኛ የተዘጋጀ አለ። ሃሌሉያ። Wherever you go የምትኖሩበት ቦታና ምድር ምን የለውም? የጎደለው ነገር አንድ ነው። እግዚአብሔር በእሳት ጠቅልሎ የሚያጠፋው ለምንድን ነው? አንድ ነገር ስለሌለው ነው። እሱ ምንድን ነው? ጽድቅ። እስቲ ጽድቅ በሉ። ጽድቅ wherever you go ጽድቅ በጣም የለም። ኢትዮጵያ ከሄዳችሁ፣ ኤርትራ ከሄዳችሁ፣ Europe ከሄዳችሁ፣ አሜሪካ ከመጣችሁ ጽድቅ የሚባል ነገር ከምድር ላይ ምን እየሆነ ነው ያለው? እየጠፋ፣ ኃጢአት የሚባል ነገር፣ አመፅ የሚባል ነገር እየነገሰ እየነገሰ እያደገ ነው የመጣው። ስለዚህ በአጠቃላይ ኃጢአትና አመፅ ምድር የምትባለውን ፕላኔት እያስረጃት ነው። ስለዚህ እግዚአብሔር ለልጆቹ ምን አዘጋጅቷል? አዲስ ሰማይና አዲስ ምድር፣ ምን የሚኖርበት? ጽድቅ የሚኖርበት። እግዚአብሔር የተመሰገነ ይሁን። ቅድስና የሚኖርበት፣ ጽድቅ የሚኖርበት አዲስ ሰማይና አዲስ ምድር አዘጋጅቷል። ስለዚህ እኛ በዚህ ስንኖር ምንድነን ማለት ነው? እንግዶች ነን። ስለዚህ እኛ እንደ እንግዶች ከሆንን ማሰብ ያለብን እንዴት ነው? እንደ እንግዳ። አሜን። መኖር ያለብን እንዴት ነው? እንደ እንግዳ ነው። መጽሐፍ ቅዱስ በአንደኛው ጴጥሮስ ምዕራፍ 4 ቁጥር 7 ላይ ዳሩ ግን የነገር ሁሉ መጨረሻ ስለቀረበ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በምን ኑሩ ይላል? በመጠን ኑሩ ይላል። ይኸውልህ የእንግዳ ኑሮ ምን አይነት ኑሮ ነው ካልከኝ፣ እንግዳ ከሆንን ስንኖር ኑሯችን በመጠን መሆን አለበት። እንግዳ ስንሆን፣ እንግዶች ስለሆንን የምንሄድበት ጊዜም ደግሞ ስለቀረበ በጸሎት በጣም መትጋት አለብን። ኑሯችን በጸሎት በመትጋት መሆን አለበት። እግዚአብሔር የተመሰገነ ይሁን። አስተሳሰባችን እንደ ባለ አእምሮ መሆን አለበት። ይህንን ነገር ትንሽ ልናገር፣ እንደ ባለ አእምሮ የሚለውን ነገር ትንሽ ይችን ልንገራችሁ። ክብር ለእግዚአብሔር ይሁን። የተለያዩ version ኖች በተለያየ መልኩ ያብራሩታል። እንደ ባለ አእምሮ መኖር ማለት የተረጋጋ አእምሮ ይኑረን ነው። ንጹህ አእምሮ ይኑረን ማለት ነው። እንደ ባለ አእምሮ ማሰብ የተረጋጋ አእምሮ እንዳለው ሰው ማሰብ። አእምሯችን መረጋጋት አለባት። These days ዓለም በጣም እየሰራች ያለችው የሰው አእምሮ እየረበሸች ነው ያለችው። በተለያየ መንገድ በተለያየ system የሰውን አእምሮ busy። ሰው እኮ በስጋ ብቻ አይደለም busy ሆኖ ያለው። እኔ ልንገራችሁ፣ እንደውም በስጋ busy መሆን በጣም ቀላል ነው። የሰው አእምሮ ግን busy ነው፣ በጣም busy ነው የሰው አእምሮ። Busy የሆነ አእምሮ ደግሞ መጸለይ፣ እኔ ልንገራችሁ፣ መጸለይ አይችልም። እንዴት ነው የሚጸልየው? አይደለም ፓስተር ነው። አእምሮ busy ነው፣ busy ነው። ኢንተርኔት ነው፣ ኢንተርኔት ነው፣ busy ነው፣ ስራ ነው፣ ኢንተርኔት ነው፣ ምናምን busy ነው ሰውየው። ለመጸለይ የረጋ አእምሮ፣ የተረጋጋ አእምሮ ያስፈልጋል። በጣም የሰው አእምሮ በተለያየ ነገር እንዲቆሽሽ አድርጎ ቆሻሻ system በምድር ላይ ስለተዘረጋ ያ system ራሱ የሰው አእምሮ እያቆሸሸ ነው። በጣም system ኡ ራሱ የሰውን አእምሮ አቆሽሾታል። ሰው ዳግመኛ የተወለደው ሰው ራሱ ሰውየውን ዳግመኛ የተወለደውን በክርስቶስ ማየት አቅቶታል። ጳውሎስ እንደዚህ አለ፣ እኔ ሰውን በክርስቶስ አውቃለሁ። That's it። ጌታ የተመሰገነ። If you are በክርስቶስ you are my brother። የእውነት ወንድሜ አንተ ነህ። ከአንተ ውጭ ወንድም የለኝም። ከአንተ ውጭ ዘመድ የለኝም። እግዚአብሔር የተመሰገነ። ዳግመኛ ከተወለደ ሰው ይልቅ ዘመድ የለኝም። እውነት ለመናገር በስጋ ከተወለዱ ወንድሞቼና እህቶቼ ዳግመኛ የተወለደ ሰው ይቀርበኛል ለእኔ። ጌታ የተመሰገነ ይሁን። ስለዚህ የሰው አእምሮ ንጹህ መሆን አለበት። እንደ ባለ አእምሮ አስቡ means ንጹህ አእምሮ ይኑራችሁ፣ የተረጋጋ አእምሮ ይኑራችሁ ማለት ነው። እግዚአብሔር የተመሰገነ ይሁን። በሌላ ቋንቋ ደግሞ የክርስቶስ አእምሮ ይኑራችሁ። በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 16 ላይ እንዲያስተምረው የጌታን ልብ ማን አውቆት፣ እኛ ግን የክርስቶስ ልብ አለን ይላል። King James Version, we have a mind of Christ ይላል። እኛ የክርስቶስ አእምሮ፣ የክርስቶስ አእምሮ ያለው ሰው ክርስቶስ እንደሚያስብ ነው የሚያስበው። ስጋዊ አእምሮ ያለው ሰው አንድ ስጋዊ ሰው እንደሚያስበው ነው ያስበው። በልሳን ሊጸልይ ይችላል።
Church ሊመጣ ይችላል፣ ፓስተር ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። ግን ሰውየው የሚያስበው እንደ አንድ ምድራዊ ፍጥረታዊ ስጋዊ ሰው ነው። የክርስቶስ አእምሮ ያለው ማለት ደግሞ በእግዚአብሔር ቃል የታደሰ የተለወጠ አእምሮ ያለው ሰው ማለት ነው። እሱ ክርስቶስ እንደሚያስብ ነው የሚያስበው። ስለዚህ እኛ እንግዶች ስለሆንን ወገኖቼ ሆይ እንደ ባለ አእምሮ ማሰብ አለብን። አእምሯችን ካልታደሰ በእግዚአብሔር ቃል መታደስ አለበት። አንድ ነገር ልንገራችሁ ወገኖቼ ሆይ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ስንቀበልና ስናምን ሁላችንም ዳግመኛ ተወልደናል። አራት ነጥብ። ተወልደናል። ከዚህ ውጪ ሌላ ሳይንስ የለም። ጌታ ይመስገን። አልተወለደም ተወልዷል የሚባል ነገር የለም። ያመነ ሰው ተወልዷል። አራት ነጥብ። በጣም የሚገርመው ነገር ግን የሰውየው መንፈስ ነው እንጂ ዳግመኛ የተወለደው ነፍሱ አይደለም። ነፍስ ዳግመኛ አትወለድም። ነፍስ ትታደሳለች። አእምሮ ይታደሳል እንጂ ዳግመኛ አይወለድም። ጌታ የተመሰገነ ይሁን። ለዚህ ነው ዳግመኛ ከተወለድን በኋላ አመለካከታችን እንደ ድሮ ሊሆን ይችላል። አስተሳሰባችን እንደ ድሮ ሊሆን ይችላል። ከቢዝነስ ዓለም የመጣ ሰውዬ አይምሮ ካልታደሰ እንደ ነጋዴ ነው የሚያስበው church ውስጥ። ከጦር ሜዳ የመጣ ሰው እንደ ወታደር ነው የሚያስበው አእምሮ ካልታደሰ። ከተለያየ ቦታ የመጣ ሰው እንደመጣበት ዓለም ነው የሚያስበው አይምሮ ካልታደሰ። ወገኖቼ፣ ስለዚህ እንደ ባለ አእምሮ ማሰብ ይገባናል። እንግዳ ከሆንን በጸሎት መትጋት አለብን። በዚህ ዓለም ያለውን ነገር ሁሉ አሸንፈን ወደ አገራችን ለመሄድ gravity ው ስቦ እዚህ እንዳያስቀምጠን፣ እንዳያስቀረን። እንዴ ወንድሞቼ፣ እዚህ ምድር ላይ ምንም ተስፋ የለንም። እኔ ልንገራችሁ፣ ምንም ተስፋ የለንም። ይሄ ኩንታል ሙሉ ተስፋ መጥቶ እሱን ጽፈህ ጽፈህ በደብተር ያስቀመጥከው በእንትና የተናገረኝ ምናምን ትለዋለን። ተስፋችን ኢየሱስ ነው። አሜን ናችኋል። አንዳንድ ሰው አለ፣ የትንቢት ደብተር ያላቸው ሰዎች አሉ። በእንትና የተናገረኝ ጌታ በእንትና በቃ እያለ እድሜ ሁሉ እያለቀ ነው ሰውየው። ምንም ነገር በህይወቱ ሳይሆን እያለቀ ነው። ይኸውልህ እንደዛ አይደለም። የእኛ ተስፋ፣ የምንጠብቀው ተስፋ ኢየሱስ ነው። ሃሌሉያ። ዋጋ መክፈል ካስፈለገኝ ዋጋ የምከፍልለት ሀገር አለኝ። እግዚአብሔር አምላክ የተመሰገነ ይሁን። ሀገር አለኝ። ሀገሬ መግባት እፈልጋለሁ። እዚህ አንድ ነገር ልንገራችሁ። ሁላችሁም እዚህ ያው ከኢትዮጵያ ከኤርትራ ስለመጣ ሁሉም ሰው አንድ ህልም አለው። ያ ህልም ምንድን ነው? አገሩ መሄድ። የሌለው አለ? አለ? የለም። አገሩ መሄድ፣ አገሩ ቤት መስራት፣ አገሩ መመለስ። ሰራ ሰራ አድርጌ አገር እሄዳለሁ ነው የሚል foreigner ስጠይቀው። አረ ሰራ ሰራ አድርገህ ሳይሆን ሰራ ሰራ አድርገህ መንፈሳዊ ነገር ወደ ላይ ትሄዳለህ። ቁርጡን እነግርሃለሁ። ጌታ ይመስገን። ሰራ ሰራ አድርጌ ኢትዮጵያ እሄዳለሁ ብለህ እዚሁ እንዳትቀር እኔ ነግሬሃለሁ። ለሰማይ ነገር ይኸውልህ እድሜ ደርሷል። አንዳንዶቻችሁ ከ40 ዘላችኋል፣ አንዳንዶቻችሁ ከ50 ዘላችኋል። ስለዚህ ሰራ ሰራ አድርገህ ወደ ላይ። አሜን። እስቲ አሜን በሉ። እንጂ አይቀርልም፣ ወደ ላይ እመነኝ፣ አይቀርልም። ትሄዳለህ፣ ትሄዳለህ፣ አትቀርም። ጌታ የተመሰገነ ይሁን። ስለዚህ ሰራ ሰራ ማድረግ አለብን ለላይኛው መንግስት። ኢየሱስ ክርስቶስ ጌታ ነው። ስለዚህ እንደ ባለ አእምሮ ማሰብ አለብን። እንደ እንግዳ ማሰብ አለብን። እንደ እንግዳ መኖር አለብን። እንግዳ እንዴት ይኖራል ካልከኝ፣ እንግዳ የሚኖረው በፍቅር ነው። ይሄ እንግዳ ባላገር መጤው ሰው፣ we are መጤ ብያቸዋለሁ። ሁላችንም ምንድን ነን? መጤ። አገራችን አይደለም። ሁላችንም መጤ ነን። ጌታ ይመስገን። ስለዚህ እኛ መኖር ያለብን እንዴት እንደሆነ መጽሐፉ ሲናገር፣ ዳሩ ግን የነገር መጨረሻ ሁሉ ስለቀረበ እንደ ባለ አእምሮ አስቡ፣ በመጠን ኑሩ ካለ በኋላ ከሁሉ በላይ አጥብቃችሁ እርስ በርሳችሁ ምን አድርጉ? ተዋደዱ። ለምን? ፍቅር የኃጢአትን ብዛት ምን ያደርጋል? ይሸፍናል። ወንድሜ፣ የእኔ ድካም የሚያልቅ እንዳይመስልህ፣ የእኔ ችግር የሚያልቅ እንዳይመስልህ። ያንተ ችግር አያልቅም። በቃ እንዲሁ ለአንተ ያለኝ ፍቅር ያንተን ድካም ካልሸፈነው በስተቀር ያንተ ድካም አያልቅም። የኔ ድካም አያልቅም። እንዴ በቃ human being ይሄ ነው። ስለዚህ ከአንተ ጋር መኖር የሚያስችለኝ ለአንተ ያለኝ እግዚአብሔራዊ መለኮታዊ ፍቅር ነው። አለቀ በቃ። አንተን የምወድ ከሆነ ያንተ ችግር ለእኔ አይታየኝም። አሜን። እኔ church ውስጥ ብዙ ጊዜ ሳገለግል፣ በማማከር አገልግሎት ሳገለግል፣ ጋብቻ ሲያስተምር ይመጣሉ። እንድታማክረኝ ትንሽ ፈልጌ ነበረ፣ ምን ሆንክ ይላሉ። የኛ ሀገር እንደዚህ ነው የሚሉት። ምን መሰለህ፣ ምን መሰለህ ትላለህ፣ ምን ሆንክ? አይ በቃ ልቤ ውስጥ በቃ ትንሽ የሆነ ነገር አሳሰበኝ ምናምን ይጠመጠማል፣ ዙሪያ ይሄዳል። ምን ነው? አይ እህት እንትና በቃ ከእሷ ጋር በቃ የእግዚአብሔር ፈቃድ ይመስለኛልና ምናምን በዚህ ጉዳይ ምናምን ይላል። እና ይሄ ሰውዬ እኮ ድብን ብሎ ፍቅር ይዞታል። በቃ ጨርሷል ከእሷ ጋር። እኔ ጋር መጥቶ እንደዚህ በዚህ ይለኛል፣ በዛ ይለኛል ምናምን ማለት ነው። እና ማለት ነው approve አድርግልኝ ማለት ነው በሌላ ቋንቋ ማለት ነው። እና እኔ ደግሞ አያለሁ፣ ሰዎቹን አያቸዋለሁ። ይሄ ሰውዬ ከዚች ጋር ያለው ልጅ ጋር ያለው relationship ምኑ ጋር ነው ነው የምለው መጀመሪያ። የማይቀለበስ ቦታ ከሆነ ምንም ልረዳው አልችልም ማለት ነው። Already ሄዶ ሄዶ ገብቶ ምናምን ከሆነ የመጣው እኔ ጋር ብዙም ልረዳው አልችልም። ለምን መሰለህ? አይሰማም። Already እሱ ፍቅር ይዞታል። ስለዚህ ይሄ ሰውዬ ስለዛች ልጅ ምንም ነገር ብትነግረው አይሰማም። አንድ ጊዜ አስታውሳለሁ፣ አንድ የእግዚአብሔር ሰው ሲናገር አንዲት እህት መጣችና አለ፣ በቃ ላገባ ነው፣ ይሄ ጌታ ይመስገን፣ ጌታን አመስግን። ማን ነው ስላት፣ ብታይ ክርስቲያን በለው አለችኝ አለ። እንዴ አልለውም አልኳት አለ። ቆይ ማን ነው እሱ ስላት፣ በቃ church ይመጣ፣ ምንም አይቃወምም፣ የእግዚአብሔርን ቃል በቃ ባህሪው ክርስቲያን በለው በቃ አለቻት። ይህ ክርስቲያን በለው ሲደጋገም አለ፣ አይ እኔ ክርስቲያን አልለውም፣ ሰውየው ዳግመኛ ካልተወለደ ክርስቲያን አልለውም አልኳት አለ። እና ከዚህ ሰውዬ ጋር እንዳትጋቢ አልኳት አለ። ለምን አለችኝ። የሚያምን ከማያምን ጋር ተብሎ ተጽፏል ስላት በሩን በላዬ ላይ ዘግታብኝ ሄደች። ዘራፍ ምናምን ብላ በስምንተኛው ወር አገኘኋት። ወንጌላዊ አለችኝ። አቤት። ልፈታው ነው አለችኝ። እንዳትፈቺው አልኳት። ለምን አለችኝ። አአ መፋታት ክልክል ነው። ጌታ የተመሰገነ ነው። ከተጋባ መፋታት ክልክል ነው። ተቃጠልኩ፣ ተጠበስኩ፣ ምን አይሰራም። ተጠበስ በቃ። ጌታ የተመሰገነ ይሁን። እንዳትጠበስ መጀመሪያ ነው ማሰብ ያለብን። ጌታ ይመስገን። ከገባ በኋላ ጠበሰችኝ፣ አቃጠለችኝ የሚባል አይሰራም። Hin danda'amu ይባላል በኦሮምኛ፣ አይቻልም ማለት ነው። ጌታ ይመስገን። ስለዚህ ወዳጆቼ ሆይ እኛ እንግዶች ስለሆንን አገር አለን። ስለዚህ ለወንድሜ ኩማ ያለውን ችግር የሚሸፍንልኝ ለእሱ ያለኝ ፍቅር ነው። ለእሱ ፍቅር ከሌለኝ እንደው የሌለ ድካሙ ሁሉ ነው የሚታይ። ያለው እኮ አይደለም፣ ያለውማ እንዲህ ጉድ ነው። በቃ የሆነ ነገር ካገኘሁት በቃ በቃ ይሄ ልጅ አይተርፍም። ለእሱ ግን ፍቅር ካለኝ በጣም ትልልቅ ችግር እንኳን ቢኖረው ያ የእግዚአብሔር ፍቅር በእሱ ላይ የእሱን ችግር ይሸፍንልኛል። ወገኖቼ ሆይ እርስ በርሳችን አጥብቀን የምንዋደድ ከሆነ የአንዳችንን ችግር የሚሸፍንልን ያ የእግዚአብሔር ፍቅር ነው። ከዛ ውጪ ሰው ከችግር ነፃ አይደለም። በስጋ ውስጥ ነው ያለው። እያደገ እየተለወጠ ይሄዳል እንጂ ክንፍ ያለው መልአክ የሚባል ሰው የለም፣ የለም። እንስማማለን? አዎ። እግዚአብሔር ስሙ የተባረከ ይሁን። ስለዚህ እንግዳ የሚኖረው በፍቅር ነው። እንግዳ የሚኖረው እግዚአብሔርን በመፍራት ነው። በእንግድነታችሁ ዘመን ሳያዳላ በሰው ላይ የሚፈርደውን አባት ብላችሁ የምትጠሩ ከሆነ በፍርሃት ኑሩ አለ ጴጥሮስ። እግዚአብሔርን በመፍራት ነው መኖር ያለበት። በፍቅር ነው መኖር ያለበት። በጸሎት ነው መኖር ያለበት። እግዚአብሔር አምላክ የተመሰገነ ይሁን። እኛ በዚህ ሀገር እንግዶች ነን። ሁለቱን ሀሳቦች ጠቅለል